በአዲስ ቪዲዮ ተመልሻለሁ ቤተሰብ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ተጠይቃችኋል። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ ቆንጆ የሆነ ኬክን የሚያስንቅ ለቁርስ ለመክሰስ የሚሆን የዳቦ አዘገጃጀት ነው። ትወዱታላችሁ ብዬ አስባለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። ዳቦዬን ለማብካት የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ወደ አዘገጃጀቱ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ፣ የትም እንዳትሄዱ። ወደ አዘገጃጀቱ ዳቦዬን ለማብካት በመጀመሪያ ጎድጓዳ ሳህን አጥቤ እንደዚህ አዘጋጅቻለሁ። ዱቄቴን እነፋለሁኝ። ከዱቄት እንደሚታወቀው ታሽጎ ሲቀመጥ የተለያዩ ነገሮች ሊኖሩት ስለሚችሉ፣ ስለዚህ ዱቄታችንን ቅድሚያ መንፋት አለብን። ዱቄቴ እንደዚህ እየነፋሁት ነው። እኔ ዱቄቱን ዝም ብዬ በግምት ነው የተጠቀምኩትኝ። ይበቃኛል የምለውን ያክል አልለካሁትም ልላችሁ ፈልጌ ነው የተጠቀምኩት። ዱቄት አንደኛው ቁጥር 1 የሚሉትን የፎርኖ ዱቄት ነው። ቆንጆ የሆነ ዱቄት ነው። እሱን የተጠቀምኩኝ። ለዚህ ዱቄቴን እየነፋው ነው። እንዴት እንደሚጣፍጥ አትጠይቁኝ። ቆንጆ የሆነ ዳቦ ነው። በዚህ መልኩ ዱቄቴን ነፍቻለሁ። አሁን ከዚህ ላይ የሚያስፈልጉኝን ግብአቶች እጨምራለሁ። ጨው ግማሽ ማንኪያ ጨምሬያለሁ። እንዲሁም ስኳር በነገራችን ላይ 3 ማንኪያ ነው የተጠቀምኩትኝ። እኔ ስኳር ነገር እወዳለሁ። Baking powder፣ ትንሽ ቫኒላ፣ እርሾ አንድ ማንኪያና ትንሽ ጨምሬበታለሁ። ለምን አሁን ወቅቱ ክረምት ስለሆነ፣ ስለዚህ ተሎ ኩፍ እንዲልልኝ ስለፈለኩኝ በርከት አድርጌ ነው የተጠቀምኩትኝ። እንደዚህ ግብአቶቹን ከጨመርኩኝ በኋላ ውሃ ከመጨመሬ በፊት በደረቁ በደንብ አድርጌ እንደዚህ እቀላቅለዋለሁ። በደንብ ከቀላቀልኩኝ በኋላ ትንሽ ዘይት እጨምርበታለሁ ለስለስ እንዲልልኝ። ያው በዚህ መልኩ እየቀላቀልኩት ነው። አሁን እዚህ ላይ ዘይት ነው የምጨምረው። ትንሽ ይህንን ቪዲዮ የምሰራው ማታ ላይ ስለሆነ ካሜራው ደብዘዝ ሊል ይችላል። ትረዱኛላችሁ ብዬ አስባለሁ። ቤተሰብ ትንሽ ዘይት ጨምሬያለሁ። ዘይቴን ከጨመርኩ በኋላ እንደዚህ ቀላቅየዋለሁኝ። ከዚህ በኋላ ምንድነው የማደርገው? ውሃዬን ጠብ እያደረኩ በደንብ አድርጌ እሽት አድርጌ አቦከዋለሁ። ለምን ዳቦ ያው እንግዲህ እንደምታውቁት መታሸት ይፈልጋልና ውሃውን ጠብ እያደረኩ በደንብ አድርጌ እሽት አድርጌ አቦከዋለሁኝ። እንደምትመለከቱት በደንብ እያሸሁት ነው። የተወሰነውን ነው የማሳያችሁ። ለምን በአንድ እጃችሁ ሲሆን እንደምታውቁት አይመችም ብዙም ለማሸት። ይኸው እንደዚህ እያሸሁት ነው። በዚህ መልኩ በደንብ አድርጌ ወይን ጠብ እያደረግኩ እሽት አድርጌ አብኩቸዋለሁ። አሁን ይህንን ሽፍን አድርጌ ከላዩ ላይ ንጹህ ፎጣ አድርጌ ሞቃታማ ቦታ አስቀምጠዋለሁ። ኩፍ ሲል ደግሞ ተመልሼ እመጣለሁ። የትም እንዳትሄዱ ተከታተሉኝ። እንደዚህ አድርጌ ኩፍ ሲል እመጣለሁ። የትም እንዳትሄዱ ተከታተሉኝ። አሁን ሊጣችን ኩፍ ብሎ ተመልሻለሁ። ይህንን ይመስላል፣ ይታያችኋል ብዬ አስባለሁ። በደንብ ነው ኩፍ ያለው እንደምትመለከቱት ይኸው ይህንን ይመስላል። የዳቦ መጋገሬን አጥቤ አዘጋጅቻለሁ። አሁን ከዛ ላይ ነው እንትን የምለው የምገለብጠው። ሳህኑ ራሱ ሙልት ብሏል። የዳቦ መጋገሪያ እንደዚህ እንደምትመለከቱት ዘይት ቀብቻ አዘጋጅቻለሁ። ያው ቪዲዮ ማስረዘም ነው የሚሆነው፣ ሌላ ጥቅም የለውም ብዬ ዘይት ስጨምር ምናምን አላሳያችሁም። እንደዚህ እንደምትመለከቱት በዚህ መልኩ ነው የቀባሁትኝ። ከዛ እዚህ ጋር ደግሞ እንደዚህ ጠንትን ብዬዋለሁ፣ አስተካክየዋለሁ። ካሜራው ግን እንዴት እጅ እንደሚያጠቁር በስማ። ይኸው በዚህ መልኩ እንደዚህ አስተካክየዋለሁ። ከዛ እንደዚህ ካስተካከልኩኝ በኋላ ልክ እንደ ምንድነው ስሙን አንጡልኝ፣ ስሙ ጠፋብኝ ማለት ነው። የኔ ነገር ቪዲዮ ስሰራ በመሀል አማርኛ የሚጠፋብኝ ነገርስ እንደ አምባሻ ልላችሁ ፈልጌ ነው። ልክ እንደ አምባሻ ዲዛይን አወጣለታለሁ እንደዚህ በእጃችንም ሆነ በማንኪያ እንደዚህ ማውጣት እንችላለን። በዚህ መልኩ ዲዛይን አውጥቼለታለሁ። እንደዚህ ካደረግኩኝ በኋላ ከዚህ ላይ ዘይት ዘይቱን ቀባዋለሁኝ። ወይ ዘይት ዘይቱን እንዲሁም ደግሞ የገበታ ቅቤ፣ እንቁላል፣ ወተት ቤት ውስጥ ያለንን ነገር መጠቀም እንችላለን። እኔ የቀባሁትኝ ዘይት ዘይቱን ነው ወይንም የወይራ ዘይት። እሱ እንደዚህ በደንብ አድርጌ ከቀባውኝ በኋላ እዚህ ላይ ሰምሰም ወይንም ደግሞ ሰሊጥ የሚሉትን ጨምርበታለሁ። እንዴት እንደሚጣፍጥ ሳትጠይቁኝ እኔ እዚህ በፊትም ጋግሬዋለሁኝ። በጣም ነው የሚጣፍጠው። ኬክ በቃ ዳቦ ሳይሆን ኬክ ነው የሚመስለው። እጅግ በጣም የሚጣፍጥ ፍርፍር ያለ የዳቦ አገጋገር ነው። እንደዚህ በዚህ መልኩ ጋግረን መመገብ እንችላለን። ይህንን ይመስላል። እኔ ቀጥታ ነው እንትን የምለው ፍረን ውስጥ የማስገባው። ጊዜ ካለን ደግሞ እንደዚህ አድርገን ለ10 ለ15 ደቂቃ ያክል ብናቆየው ወደ ላይ እንደዚህ ብድግ ይላል፣ ኩፍ ይላል እንደገና ማለት ነው። ጊዜ ከሌላችሁም እንደኔ ወዲያውኑም በመጋገር ትችላላችሁ። እኔ ወዲያውኑ ነው ይሄ የጋገርኩትኝ። እንደዚህ ካደረግኩኝ በኋላ ፍረን ውስጥ ነው የማስገባው። ይኸው በዚህ መልኩ እየበሰለ ነው። ትንሽ እኔ የዳቦ መጋገሬ አነስ ያለች ነች። ከዚህ ትንሽ ከፍ ያለ ቢሆን ይመረጣል። ለምን በደንብ እንዲነፋ አላችሁ ይሆናል ዳቦ ማለት ነው። እኔ እንዳጋጣሚ ሆኖ የዳቦ መጋገሬ ይች ነችና ይኸው በዚህ መልኩ በስሏል። ጀርባውም እንደምትመለከቱት ነው። ቆንጆ የሆነ ዳቦ ነው። ቆርሼ ደግሞ ላሳያችሁ እንዴት እንደሚያምር ከከለሩ አንስቶ እስከ ጣዕሙ ድረስ እጅግ በጣም ቆንጆ የሆነ የዳቦ አዘገጃጀት ነው። በዚህ መልኩ አዘጋጅታችሁ መመገብ ትችላላችሁ። እኔ በዚህ መልኩ ጋግሬያለሁ። ይህንን ቪዲዮ ከወደዳችሁት ከተመቻችሁ ሁላችሁም like ማድረጋችሁን አትርሱ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። አያችሁት ቆርሼው ግን ያው ብዙ ጊዜ በአንድ እጃችሁ ሲሆን ብዙም አይመቻችሁም። ይኸው ይሄንን ይመስላል። እንደውም እኔ በትኩሱ ቆርሼው ነው። ቀዝቀዝ ሲል ደግሞ እንዴት ፍርፍር እንደሚል አትጠይቁኝ። እጅግ በጣም የሚጣፍጥ የዳቦ አዘገጃጀት ነው። ሰናይ ጊዜ የተመኘው bye።